ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? ውድና የተከበራችሁ የቻናል የቤተሰቦች፣ ሰሞኑን ትንሽ ጠፋ ስላልኩ በጣም ይቅርታ ጠይቃለሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እንግዲህ ሁሉ ሰላም ነው። ዛሬ ደግሞ ለየት ባለ መልኩ በቤት ዋጋ መጥቻለሁ። የቤቶች ዋጋ እናያለን። ምክንያቱም ብዙዎች ያው ምሰራውን ታውቁታላችሁ። ስለዚህ ዛሬ ደግሞ የቤት ዋጋ ላደርሳችሁ። የምትፈልጉትን ቤት መርጣችሁ አቅማችሁን ያገናዘበ እንዲሁም ደግሞ እናንተ የምትፈልጉትና የምትደሰቱበት እኖርበታለሁ ብላችሁ የምታልሙትን ቤት በመምረጥ ከዚህ ውስጥ ዛሬ ትመጣላችሁ ወደ ውስጥ ማለት ነው። ይህንን የመሰለ ቤቶች ይዤላችሁ መጥቻለሁ። 9 የቤት አይነቶች ወይም ቦታን ጨምሮ ይዤላችሁ መጥቻለሁ። እነዚህም ቤቶች በደንብ በማየት ቪዲዮውን like በማድረግ እንዲሁም ደግሞ ለወዳጅ ዘመዶቻችሁ ቤት ለሚፈልጉ እንደናንተ share በማድረግ ታደርሱ ዘንድ በአክብሮት ጋበዝኳችሁ። እንዲሁም ለቤቴ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ በየቀኑ የምለቀው ቪዲዮ የዋጋ ዝርዝር እንዲሁም ደግሞ የእቃ አይነት ይደርሳችኋል ማለት ነው። ባትገዙ እንኳ ገብታችሁ አይታችሁ የምትፈልጉትን information ማግኘት ትችላላችሁ ማለት ነው በዚህ ቻናል። ስለዚህ subscribe ብታደርጉ አትጎዱበትም ማለት ነው። Subscribe ያድርጉ ላለው ቆይታችሁን ከኔ ጋር አድርጉ። እሺ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁት የቤት ዝርዝር ዋጋ ነው። ይሄ የምታዩት 1000 ካሬ አንፎ አካባቢ የሚገኝ 1000 ካሬ ሜትር ቦታ ነው። አስፋልት ዳር ነው። Finishing እስከ ሶስተኛ ያለው የውስጥ ልስን እየተደረገ ዋጋው 50 ሚሊዮን ብር ነው። ድርድር አለው ማለት ነው። ይሄን የሚፈልግ ሰው እንግዲህ የተለያዩ ሰዎች እንደዚህ ቆንጆ ቦታ ያለው አስፋልት ዳር መሆኑን የሚፈልጉ እስከ ስንት፣ እስከ አምስት ነው እስከ አራት ነው ደረጃው። እንግዲህ ይህን ቤት የምትፈልጉ በውስጥ contact ካረጋችሁኝ ከቤቱ ባለቤት ጋር ትገናኛላችሁ ማለት ነው። በሚቀጥለው የሚሸጥ ፈራሽ ቤት ነው። ኮልፌ መብራት ኃይል አካባቢ ይገኛል። 250 ካሬ ነው። ዋጋው 10 ሚሊዮን ነው። የተወሰነ ድርድርም አለው ማለት ነው። ይህንንም ለምትፈልጉ እንደዚሁ በውስጥ መምጣት ትችላላችሁ ማለት ነው። 10 ሚሊዮን ቀላል ነው። ፈራሽ ቤት አለው ግን እላው ላይ ማለት ነው። እዛው አንፎ አካባቢ ሌላኛው 105 ካሬ ሲሆን ዋጋው 9.5 ሚሊዮን ነው። የተወሰነ ድርድርም አለው። ይህን የመሰለ ፎቅ አለው ማለት ነው። እንግዲህ አይታችሁ ቦታውንም ቤቱንም መግዛት ትችላላችሁ ማለት ነው። ሌላው እዛው አንፎ አካባቢ፣ አንፎ ማለት ከዚህም በፊት አቅርቤላችኋለሁኝ፣ አዲስ አበባ ወደ ሰበታ መሄጃው አካባቢ ነው። ከአለም ገና በኋላ ማለት ነው። ወደ ኦሮሚያ ክልል ነው። ነገር ግን አዲስ አበባ ዳር ላይ ማለት ነው። Okay፣ 200 ካሬ እዛው አንፎ ዋጋው 12.5 ወይም ደግሞ 12 ሚሊዮን 500 ሺህ ብር ማለት ነው። የተወሰነ ድርድር አለው። ይህንን የመሰለ ቤት አለው ማለት ነው። ስለዚህ ይህንንም የምትፈልጉ እንደዚሁ መግዛት ትችላላችሁ ማለት ነው። እዛው አንፎ ድጋሜ 200 ካሬ ዋጋው 15.5 ሚሊዮን ይባላል። የተወሰነ ድርድርም አለው ማለት ነው። በጣም አሪፍ አሪፍ ፎቆች አሉ እዛ ማለት ነው። ቪላ ቤቶች ራሱ በጣም አሪፍ አሪፍ አሉ እዛ። በነገራችን ላይ መግዛት ትችላላችሁ ማለት ነው። ሌላው እዛው አንፎ አካባቢ ሌላ ደግሞ ወይብላ አካባቢ ነው። 105 ካሬ ነው። ወይብላ ማርያም አካባቢ ዋጋው 8.5 ሚሊዮን ወይም 808 ሚሊዮን 500 ሺህ ብር ማለት ነው። የተወሰነ ድርድር አለው። ይህን የምትፈልጉም እንደዚሁ contact ማድረግ ትችላላችሁ ማለት ነው። ሌላው የመጨረሻው ማለት ነው የሚሸጥ ቤት ነው። ካሳንጂስ በ L shape የተሰራ ቤት ያለው ማለት ነው።
300 ካሬ ነው። ዋጋው 15 ሚሊየን ነው። ካሳንቺስ እንግዲህ መሀል ከተማ አዲስ አበባ ታውቁታላችሁ። እና የድሮ ቤት በ L shape የተሰራው ቤት ነው ያለበት። ይህንን ቤት የምትፈልጉ እንደዚሁ መግዛት ትችላላችሁ። ካሳንቺስ በጣም መሀል ከተማ ነው እንደምታውቁት። እኔ በጣም ብዙ አመት ኖሬበታለሁ እና ካሳንቺስ ያገኘ የታደለ ነው። እውነቴን ነው የምላችሁ፣ መሀል ከተማ ነው። በዛ ላይ ብዙ ነገሮች መብራት፣ ውሃ ምናምን የሚባሉትንም አይቋረጥም ማለት ነው። መሀል ከተማም ስለሆነ ብዙ ነገሮች ስላሉ አይቋረጥባቸውም ማለት ነው። እና እነዚህ ቤቶች በነገራችን ላይ ብዙ security ያለባቸው፣ ጥበቃዎች፣ ኤምባሲ የበዙበት፣ ለመኖሪያ ምቹ የሆኑ አካባቢዎች ናቸው ቪላ ቤቶች ማለት ነው። እና G+3፣ G+2 ምናምን ያሉባቸው ሰዎች በቃ ራሳቸውን ጠብቀውበት የሚኖሩበት ነው። እና እንደዚህ አይነት አካባቢ የሚፈልጉ ሰዎች በጣም ብዙ ስላሉ ያንን ባገናዘበ መልኩ ነው እየተነጋገርን ያለ ነው። እንግዲህ ይህንን ቤቶች ይመጥነኛል፣ ዋጋውን ይስማማኛል የምትሉ ሰዎች መታችሁ በውስጥ ታናግሩኛላችሁ። እኔ ደግሞ ከባለቤቱ ጋር አገናኛችኋለሁ ማለት ነው። ይህም ማለት አሪፍ የሚባል በህጋዊ መንገድ የሚጨረስ ቤት ማለት ነው። ስሙንም ምኑንም ተዛውሮ በህጋዊ መንገድ እንትን ደብተር ያለው ወይም ደግሞ ካርታ ያለው ማለት ነው። እና ይሄን መኪና ማነው ይሄንን ቤት የምትፈልጉ በውስጥ contact ልታደርጉኝ ትችላላችሁ። ሌላው አንዳንድ ሰዎች እኔን ትንሽ ወደኋላ ለማስቀረት የምትፈልጉ ሰዎች አላችሁ። በነገራችን ላይ እኔ ምንም ብትሉ የመጣሁበትን የምረሳ ሰው አይደለሁም። የመጣሁበትን አረሳም ስላችሁ እኔ ገና ብዙ የሚጠበቅብኝ፣ ብዙ ውጣ ውረዶች የሚጠበቅብኝ ሰው እንደመሆኔ መጠን እናንተ ዛሬ አትችይም ስላላችሁኝ አልችልም፣ እኔ ማርታ አትችልም ብዬ ቁጭ እጄን አጣጥፌ ቁጭ የምል ሰው አይደለሁም። እና ስራ ከሌላችሁ፣ እኔ ጋር ምንም የሚያገናኛችሁ ነገር ከሌለ በውስጥ መታችሁ ባታናግሩኝ የተመረጠ ነው ማለት ነው። ቅናታችሁን እንዲሁም ደግሞ ነገረኝነታችሁን፣ ክፉነታችሁን ለራሳችሁ ይዛችሁት ብትቀመጡ የተሻለ ነው ብዬ አስባለሁ። እግዚአብሔርም ወደ እኔ እንዳያመጣችሁ እጸልይባችኋለሁ ማለት ነው። እኔ አልወድም። በነገራችን ላይ እንደዚህ አይነት ሰዎች ብዙ አይመቹኝም። ከስራ ውጪ ወሬ ራሱ የሚያወራ ሰው ብዙ አይመቸኝም እና አንዳንድ ሰዎች በውስጥ መጥተው ሞራሌን ለመንካት የሚፈልጉ ሰዎች አሉ። መኪናም የማመጣው የሰራ ይሁን እንጂ ተሸጦ ወይም ደግሞ ተገዝቶ መስራት የሚችል ነው፣ የበሰበሰ ሳይሆን ማለት ነው። አንዳንድ ሰዎች የበሰበሰ ይላሉ፣ የተጋጨ፣ የተሰረቀ እንደዚህ አይነት አማርኛዎችን የሚናገሩ ሰዎች አሉ። እና እኔ መስረቅ ብፈልግ ለእናንተ ነግሬ ለእናንተ አማክሬ ሳይሆን መስረቅ እችላለሁ። ግን እኔ ሰርቄ ማደግ ሳይሆን የምፈልገው ሰርቼ በላቤ ጠብ አድርጌ ሰርቼ መለወጥን አስባለሁ። ስለዚህ እናንተ እኔ ስሰራ በጣም ጎበዝ እየሰራሽ ነው፣ ጎበዝ ጠንክሪ ማለት ሲገባችሁ እንደገና ወደ ታች እንዲሄድ አትችይም፣ ሰርቀሽ ነው ያመጣሽው፣ ህጋዊ አይደለም እያላችሁ ዝቅ ለማድረግ እኔን የምትሞክሩ ሰዎች እግዚአብሔር እውነት ልቦና ይስጣችሁ። እኔ የእናንተንም ማን ነው comment አውጥቼ አልናገርም። ልቦና ይስጣችሁ። በጣም ነው የምታሳዝኑት። ለማንኛውም የዛሬ ይዤላችሁ የመጣሁት ይህን ይመስላል። ቤት ለምትፈልጉ ቤት፣ እንዲሁም መኪና ለምትፈልጉ መኪና ከውስጥ ከቤት ማነው በውስጥ እየመጣችሁ ልታናግሩኝ ትችላላችሁ። ያላችሁም ማከራየት፣ መሸጥ፣ መለወጥ የምትፈልጉ ሰዎች በውስጥ መታችሁ በስልክ ቁጥሬ ልታናግሩኝ ትችላላችሁ። ስለጠበቃችሁኝ፣ ስለሰማችሁኝ አመሰግናለሁ። Bye bye።